ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
ውን ቃል አካፍላችኋለሁ። ዳንኤል ምዕራፍ 6 ላይ Bible ኣችሁን ከያዛችሁ ለመግቢያ የሚሆነን እሱን አነባለሁኝ። ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡለት ዘንድ ንጉሡም እንዳይጎዳ ሦስት አለቆችን በላያቸው ላይ አደረገ። ከእነሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንቱ በለጠ። ንጉሡም በመንግሥቱ ሁሉ ላይ ይሾመው ዘንድ አሰበ። ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንቱ በለጠ። አሜን። ጌታ እግዚአብሔር ይባርካችሁ። ዳንኤል በልጦ ተገኘ ይላል። የመልእክቴ ሐሳብ በጣም ስለዚህም ፕሮግራም ስጸልይ በጣም በልቤ የሞላው በልጦ ስለመገኘት ነው። ለመኖር አሸናፊ ሕይወት በልጦ መገኘት በሚል ነው ዛሬ የምንከፋፈለው። በልጦ ስለመገኘት እንዳካፍላችሁ ነው በጣም ውስጤ የሞላው። ቅድም ወንድሜ ፍጹም በመዝሙር እንዳስቀመጠው ለመኖር ተጽዕኖን የሚፈጥር ሕይወት በልጦ መገኘት፣ ተጽዕኖን የሚፈጥር ሕይወት ወገኖቼ ሆይ በእኛ ሕይወት እንዲኖር ከተፈለገ በልጦ መገኘት አማራጭ አይደለም። ምንም በቃ ብቸኛ መንገድ እሱና እሱ ነው። ለመኖር ተጽዕኖን የሚፈጥር ሕይወት በልጦ መገኘት። ስለዚህ ለመኖር አሸናፊ ሕይወት በልጦ መገኘት ያስፈልጋል። በጠላት መካከል ለመግዛት በልጦ መገኘት ያስፈልጋል። ዳንኤል በልጦ ተገኘ። ከመሳፍንቶች ከአለቆች በልጦ ተገኘ። የተሻለ ሆኖ ተገኘ። ወገኖቼ ሆይ ወንድሞቼ፣ በጣም በጌታ የምወዳችሁ ለእኔም ጭምር የተናገረኝ ነው። በልጠን እንገኝ። እግዚአብሔር ወገኖቼ ሆይ በእኛ ሕይወት ላይ ሊያይ የሚፈልገው ነገር ቢኖር በእግዚአብሔር ቤት በቆየንበት መጠን ነገራችን እየተሻለ መንፈሳዊ ሕይወታችን በሁሉ አቅጣጫ በልጠን እንድንገኝ እግዚአብሔር በጣም ይፈልጋል። በቃ የሚያየው ነገር፣ የሚፈልገው፣ የሚጓጓው ነገር በልጠን እንድንገኝለት ነው። ያ ያኮረዋል፣ እሱን ያ ያስደስተዋል። በልጠው የሚገኙ ሰዎች የእግዚአብሔር የደስታው ምክንያቶች ናቸው። አንሶ መገኘት ደግሞ እግዚአብሔርን ያሳዝናል። መቼስ ይሄ በልጦ መገኘት የሚለውን ስናስብ ወገኖቼ ሆይ ሰው ሁሉ በልጦ መገኘት ይፈልጋል። በዚህ ዘመን ከጠዋት እስከ ማታ ሰው የሚደክመው በልጦ ለመገኘት ነው። በዓለምም በእግዚአብሔርም ቤት ያለን ሰዎች ሁላችን ድካም የሰው ልጆች በልጦ ለመገኘት ነው። ግን አብዛኛው ያው ስናየው ለዚህ ዓለም ለሆነ ነገር ነው። በልጦ ለመገኘት ድካሙ ከጠዋት እስከ ማታ አብዛኛው ያለው ድካም በሰው ሁሉ ዘንድ በልጦ የተሻለ ኑሮ፣ የተሻለ ኢኮኖሚ፣ የተሻለ መንፈሳዊ፣ የተሻለ መኪና፣ የተሻለ ቤት፣ የተሻለ እውቀት ለመሆን ሰው ሁሉ ራሱን update ያደርጋል በሚችለው መጠን። ምክንያቱም update ያላደረገ ሰው ወደኋላ ይቀራል። ስለዚህ ያስፈልጋል። በዚህ በምድራዊም ነገር ራስን update ማድረግ ያስፈልጋል። የእግዚአብሔርም ቃል ለምድራዊ ነገር መሮጥ መጥፎ ነው አይልም። እንደውም እንዲህ ይላል ሲናገር፣ እግዚአብሔርን ለመምሰል ራስን አስለምድ ካለ በኋላ ጢሞቴዎስ ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅማል ይላል። ስለዚህ ጥቅም አለው። እዚህ ምድር ላይ ላለ ነገር በልጦ ለመገኘት በፋይናንስ፣ በኢኮኖሚ፣ በገንዘብ መማር፣ መትጋት ለዚህ ምድር ለሆነ ለጊዜያዊ ነገር ጥቅም አለው። ስለዚህ መትጋታችን በጣም ቆንጆ ነው። ግን እዛ ጋር መቅረት የለበትም ይላል። እግዚአብሔርን መምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ስለዚህ በልጦ ከተገኙ ላይቀር ወገኖቼ ሆይ እግዚአብሔርን በመምሰል መብለጥ፣ ሃሌሉያ፣ እግዚአብሔርን በመምሰል መብለጥ እንዲበዛልን ነው ዛሬ። ያም ይሁንልን።
ያም አይቀርም። ግን እግዚአብሔርን እየመሰሉ መኖር ይሄ ለአሁኑና ለዚህም ዓለም ይጠቅመናል፣ ለዛም ሊመጣ ላለው ዓለም ጠቃሚ ነው። ስለዚህ በልጦ መገኘት የእግዚአብሔር ፕሮግራም ነው። ወገኖቼ ሆይ፣ እግዚአብሔር ዛሬ ወደዚህ dimension shift ሊያደርገን ይፈልጋል። በመንፈሱ በኃይሉ shift ያደርገናል። ብንቀበለውና በሕይወታችን ጋር የኔ ነው ብለን ብንወስደው እግዚአብሔር ከዚህ በኋላ በእርግጠኝነት ቃል የላከ እግዚአብሔር ይለውጠናል። በልጠን እንገኛለን፣ ተሽለን እንገኛለን። ዳንኤል በልጦ ተገኘ። የብሉይ ኪዳን ትምህርት ብቻ አይደለም፣ የአዲስ ኪዳንም ነው። ሮሜ 8:37 ላይ በወደደን በሱ ከአሸናፊዎች እንበልጣለን ይላል። በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ የመብለጥ ሕይወት ነው ክርስትና፣ ተሽሎ የመገኘት ሕይወት ነው። እግዚአብሔር በልጠው የሚገኙትን ሰዎች ሲያይ ቅባት ይጨምርባቸዋል። ለትውልዱ ተጽዕኖ ፈጣሪ እንዲሆኑ ኃይል ይጨምርባቸዋል። ዳዊትና ሳኦልን ስናነጻጽረው ዳዊት ከሳኦል በልጦ ተሽሎ ተገኘ እና ሳኦል በቦታው ላይ አንሶ ተገኘ በተቀመጠበት ቦታ። ስለዚህ እግዚአብሔር ደግሞ አንሰው በተገኙ ሰዎች ትውልዱን መድረስ አይችልም። ዘይት ሙላ ሳሙኤል አለው። በቀንድ ዘይት ሙላልኝ አለው። አንድ አግኝቻለሁ፣ የተሻለ የሚበልጥ ነው፣ የሚበልጥ ነው እንደው የሚለው የተሻለ ሰው አግኝቻለሁ ከእሴይ ቤት ዘይት ያዝና ቀባልኝ እሱን። የተሻለ እግዚአብሔር ሲያገኝ ምርጫው ነው እሱም። ዓለምም እንደምትመርጥ እግዚአብሔርም የተሻለ ይፈልጋል። ለምን? እግዚአብሔር አትራፊ ነው። ትርፍ ይፈልጋል። የነፍሳት ትርፍ ይፈልጋል። ተጽዕኖ በትውልዱ ላይ የሚያመጡ ሰዎች ስለሚፈልግ ዘይት ቀባው። እግዚአብሔር ይቀባል የተሻሉ ሰዎችን። ስለዚህ ወገኖቼ ይሄ የተሻለ ነገር ተጽዕኖ ፈጣሪ እንድንሆን የምንጓጓ ሰዎች መንገዱ በልጦ መገኘት ነው፣ ተሽሎ መገኘት ነው። የሙሴ ትውልድ ተጽዕኖ ፈጣሪ አልነበረም። ተሽሎ የተገኘ ትውልድ አልነበረም። በትልቅ ራዕይና vision የወጣ ግን አንሶ የተገኘ። ከዚህ የተነሳ የሙሴ ትውልድ ምድረ በዳ የቀረ ተጽዕኖ አምጪ አይደለም፣ ራሱም አልገባም። በኋላ ግን አንድ generation ተነሳ። ሃሌሉያ! የኢያሱ ትውልድ ማግራባ ጄና፣ ሃሌሉያ! ለእግዚአብሔር የቀና ትውልድ፣ no ያለ ትውልድ፣ ተጽዕኖ ማምጣት አለብኝ ያለ ሰራዊት ተነሳ፣ በልጦ ተገኘ። ስለዚህ እግዚአብሔር በኢያሱና በሕዝቡ ላይ ይህን ቅባት አስቀምጦ ትውልዱ ላይ ፈጣሪ፣ የትውልዱ ላይ ተጽዕኖ አምጪ ያደረጋቸው፣ እነሱም ደግሞ በመግዛት አያችሁ፣ ይኸው ሁል ጊዜ የምናገረዋል። አንሰን ስንገኝ ይረግጡናል፣ እኩል ስንሆን ይጋፉናል፣ በልጠን ስንገኝ ይገዙልናል። ሃሌሉያ! አንሰን ስንገኝ ሁሌ እንረገጣለን። የሚረግጠን ይበዛል በሁሉ አቅጣጫ፣ በውጭም በውስጥም። ካነስን፣ በተለይ ክርስቶስን መምሰል አንሰን ከተገኘን መረገጥ፣ ዛሬ በአንዳንዶቻችን መረገጥ የሚበዛው ስለምናንስ ነው። እኩል ስንሆን ደግሞ ግፊያ አለው። ክርስትና የእኩያም ሕይወት አይደለም። በልጠን ስንገኝ ግን ሳይወዱ ይገዙልናል። በጌታ በኢየሱስ ስም የመብለጥ ቅባት በእናንተ ላይ ወንድሞቼ ላይ ይውደቅባችሁ። ማሴክራባጄኒያ፣ ሃሌሉያ። የመብለጥ ቅባት በዳንኤል ላይ የነበረው፣ በዳዊት ላይ የነበረው፣ በኢያሱ ላይ የነበረው እግዚአብሔር በጌታ በኢየሱስ ስም በዚህ ባለው ወንድሞቼ ላይ እንዲሆን እመኛለሁ፣ በእኔም ላይ እመኛለሁ። ይውደቅባችሁ። ምክንያቱም ተጽዕኖ እንድናመጣ ዝም ብለን መኖር፣ መብላት፣ መጠጣት፣ መተኛት፣ መስራት፣ መነገድ እንደማያምኑ ሰዎች ዓመታት በእኛ ላይ መዘግየት የለበትም። እግዚአብሔር ስራ አለው። ቅድም እንደተዘመረው መዝሙር ቶሎ ቶሎ ስራችን መስራት አለብን። እግዚአብሔር በዓላማ ያወጣን ሰዎች ነን። ስለዚህ እንደ ኢያሱ ትውልድ በልጠን እንገኝ። ቤተ ክርስቲያን position ኗ በልጣ የመገኘት ነው። ቤተ ክርስቲያኔን በዚች አለት ላይ እሰራለሁ፣ የገሃነም ደጆች አይችሏትም። በልጣ ነው የምትገኘው። ስለዚህ አትቻልም፣ ገዢ ነች ነው የተባለላት። Why not? አሁን ያለችው ቤተ ክርስቲያን ለምንድን ነው ተገዢ የምንሆነው? ለምን በመገዛት እንኖራለን ስንል ያነስንበት ነገር አለ። ዛሬ በጌታ በኢየሱስ ስም ካነስንበት ነገር የሚያወጣን መንፈስ አለ። እኛም ብንወስን አቋም ቢኖረን የሚያወጣ የእግዚአብሔር ቅባት ይመጣል። ሃሌሉያ! ክብር ለኢየሱስ ይሆን። ስለዚህ እንግዲህ የገሃነም ደጆች እንዳይችሉን አድርገን ተሰርተናል። በልጠን እንገኝ። በልጦ መገኘት በአንድ እና ግልጽ በሆነ አማርኛ ምንድን ነው ብትሉኝ ክርስቶስን እየመሰሉ የመኖር ህይወት ነው። ለእኛ ለአማኞች በልጦ የመገኘት ህይወት ክርስቶስን እየመሰሉ መኖር ነው። ገላትያ 3:4 ላይ ክርስቶስን ለብሳችሁታል ይላል። Already ለብሰነዋል። ጌታን በተቀበልን ጊዜ፣ በተጠመቅን ጊዜ ክርስቶስን ለብሳችሁታል ይላል። ስለዚህ ክርስቶስን ለብሰነዋል። ሮሜ 13:4 ላይ ደግሞ ጌታ ክርስቶስ ኢየሱስን ልበሱት ይላል። ለብሳችኋል ከተባለ በኋላ ልበሱት ደግሞ ይላል። ማለት progressive የሚጨምር ነው። የእሱም ባህሪዎች እየተላበስን ስንሄድ፣ የእሱ ባህሪዎች በሕይወታችን፣ በፍቅራችን፣ በአንድነታችን እየጎለበቱ ሲመጡ፣ ኢየሱስ ክርስቶስን እየመሰልን ስንመጣ፣ ወገኖቼ ሆይ የሚበልጥ ሕይወት ይሄ ነው። የሚበልጥ ሕይወት ይሄ ነው። ቁስ አይደለም። መኪና፣ ቤት አይደለም። የገንዘብ ብልጫ አይደለም። ይሄ ጊዜያዊ ነው። ለዚህ ምድር ይጠቅማል አይጠቅምም አልተባለም። ግን ወገኖቼ ለዛኛውም የሚጠቅመው ግን ኢየሱስ ክርስቶስን መምሰል ነው። ሃሌሉያ! የሰማይ አምላክ እግዚአብሔር ይረዳናል። እግዚአብሔር ይባርካችሁ። ስለዚህ እንግዲህ ክርስቶስን እየመሰሉ የመኖር ሕይወት የመብለጥ ሕይወት ነው። ዳንኤል በልጦ ተገኘ። መልእክቴን አላስረዝመውም፣ አጠር ላድርገውና ከዳንኤል ሕይወት ሁለት ነገሮች ላሳያችሁና ልጨርስ። በልጦ የመውጣት ሚስጥር ምንድን ነው? How እንዴት ነው እንግዲህ መብለጥ የሚቻለው? እንዴት ነው? ለመኖር አሸናፊ ሕይወት በልጦ መገኘት፣ ለመኖር ተጽዕኖ የሚፈጥር ሕይወት በልጦ መገኘት፣ እንደ ዳንኤል በልጦ መገኘት ካስፈለገ ምንድን ነው secret of፣ ምንድን ነው ሚስጥሩ? የመብለጥ ሚስጥር ዕለት ዕለት ክርስቶስን እየተመሰለ የሚኬድበት፣ በትውልዱ መካከል በልጠን ተጽዕኖ የምንፈጥርበት ሕይወት እንዴት መኖር ይቻላል? ከዳንኤል ሕይወት ሁለት ነገር በአጭሩ ልናገር። የመጀመሪያው ወገኖቼ ሆይ የእግዚአብሔር ቃል እንደሚነግረን ልብስህ እንዳይገፈፍ ራቁትን እንዳትሆን ነቅተህ በመጠበቅ መኖር ነው። ልብስህ እንዳይገፈፍ፣ ልብስህ እንዳይቆሽሽ፣ እንዳይገፈፍ በንቃት ጠብቆ መኖር ነው። ይሄ ራእይ ምዕራፍ 16 ላይ እንዲህ የሚል ቃል አለ። ራቁቱን እንዳይሄድ እፍረቱን እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ነቅቶ ልብሱን የሚጠብቅ፣ ራቁቱን እንዳይሄድ፣ እንዳይራቆት፣ እፍረቱ እንዳይታይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። እሱ ነው ክርስቶስን የሚመስል። Already ለብሰናላ። ክርስቶስ እኛ ውስጥ አለ፣ ለብሰነዋል ክርስቶስን። አሁን ምንድን ነው? ያንን እየጨመርን እየጨመርን መሄድ ነው። ልክ አንደኛ ጴጥሮስ ላይ፣ ሁለተኛ ጴጥሮስ ላይ እንደሚናገረው በፍቅር ላይ ቸርነት፣ በቸርነት ላይ እውቀት፣ በእውቀት ላይ ትጋት፣ በትጋት ላይ እየጨመርን የምንሄድበት ነው። Already የለበስነው ነው። ስለዚህ ከዳንኤል ሕይወት የምንማረው ልብሳችን እንዳይገፈፍ ነቅቶ መጠበቅ። ዳንኤል ሊበልጥ የቻለበት ምክንያት በምርኮ immigrant ሆኖ ባቢሎን ሲመጣ፣ በአዲስ culture ውስጥ ሲገባ፣ በባቢሎን ድብልቅልቅ ያለ የጣዖት አምልኮ ባለበት አገር ውስጥ በሚገባ ሰዓት ይሄ ሰውዬ የመጀመሪያ ልብሱን መጠበቅ ነው። ወገኖቼ ሆይ ንጹሕን ልብስ የለበስነውን በክርስቶስ እንዳይገፈፍ እንዳንነጠቅ ጠበቀ። ዳንኤል በንጉሱ መብልና መጠጥ እንዳይረክስ ተጠነቀቀ ይላል። ገና ሲጀምር በጥንቃቄ ሕይወት ነው የተገለጠው። ወገኖቼ ሆይ ዛሬም ይሄ ነው በጣም የሚያስፈልገን ነገር። ክርስቶስን እየመሰልን በልጦ የመገኘት ሕይወት ሳናንስ እንድንኖር የሚያደርገን እንደ ዳንኤል መጠበቅ ነው። ያው የጠላት ሐሳብ ልንገራችሁ። ጠላት ሕዝቅኤል 16 ቁጥር 39 ላይ እንዲህ ይላል። ጠላት ይላል ከፍ ያለው ቦታሽን ይገለብጣሉ፣ ልብስሽን ይገፉሻል፣ የክብርሽንም ጌጥ ይወስዳሉ፣ እርቃንሽንም አድርገው ራቁትሽን ይተውሻል ይላል። የጠላትን ክፋት ሲያሳይ ተመልከቱ። እስራኤል በእግዚአብሔር የለበሰች ነች፣ ግን ካልተጠነቀቀች ጠላቶቿ ምን እንደሚያደርጉባት ሲናገር ከፍ ካለው ቦታሽን ይገለብጣል። ያው ጠላት እንዲህ ነው የሚያደርገው። ሲያሳንስ ከፍ ካለ ቦታ ይገለብጣል፣ ልብስ ይገፋል። ልብስ ብቻ አይደለም፣ የከበረው ጌጥሽንም ይወስዳሉ። ከዛስ እርቃንሽን አድርገው ራቁትሽን ይተውሻል፣ ያሳንሱሻል ማለት ነው። አሳንሰው እታች ያደርጉሻል፣ ራቁት ያደርጋል። ስለዚህ ጠንቀቅ በይ ነው። ዳንኤል በንጉሥ መብል እንዳይረክስ እሱና ጓደኞቹ ተጠነቀቁ።
አንበላም አሉ። ለምን? ምግብ ምን ችግር አለው ብንል መንፈሳዊ ሚስጥር አለው። በዛ ጊዜ ለንጉሥ የሚታረደው በመጀመሪያ ለጣዖት ነው። ዱራ ሜዳ ለተተከለው ጣዖት ለእሱ ነው የሚሰዋው በሬው። ከዛ በኋላ ነው ያ የተሰዋው ጠጁ ምኑ ለመስዋዕቱ ወደ ንጉሱ ቤተ መንግስት ይገባል። ከዛ ጋር ከ spirit ኡ ጋር relationship ስላለው ያ የሚያደርገው ልክ እኛ የጌታ እራት ስንወስድ ከክርስቶስ ጋር ህብረት እንደሚኖረን ከጣዖቱ ከተሰዋው ምግብ ጋር ህብረት ሲኖረው ያ ንጉሥ ዘመኑ ይረዝማል የሚል እሳቤ እምነት ስላላቸው ዳንኤል የሚስጥር ተገለጠለት። የመጣውን ሁሉ አግበስብሶ አልበላውም። እንዳይረክስ እሱ ልዩ ስለሆነ፣ እሱ የእግዚአብሔር ወገን ስለሆነ እንዳይረክስ፣ ራቁት እንዳይሆን፣ በሰው አገር በባቢሎን ምድር መጥቶ ራቁቱን እንዳይቀር no አለ። አልበላም አለ። ተገኘ ብሎ አልበላም። ራሱን ጠበቀ፣ ልብሱን ጠበቀ። ጓደኞቹ አብረው ጠበቁ። ታዲያ እነዚህ ሰዎች በልጠው ተገኙ። ሲመረመሩ ቆሎ እየበሉ ከጥቂት ገንዘብ በኋላ ጠባቂው ሲፈትሻቸው ሰውነታቸው አምረው በልጠው ተገኙ። Physically ም ሁል ጊዜ ወገኖቼ ወይ ልብሱን የሚጠብቅ ሰው በልጦ ይገኛል። ልብሳችን ጠብቅ። ዘራፊ የወጣበት ዘመን ነው። ራቁት የሚያደርግ ዘመን ያለ ነው። በልጠን እንዳንገኝ አንሰን እንድንገኝ እንድንረገጥ የሚያደርግበት ዘመን ስለሆነ ወገኖቼ ሆይ የከበረውን ከተዋረደው እየለየን እንድንኖር ጌታ ጸጋ ያብዛልን። ይሄ ነው ሚስጥሩ። እንለየው። በጣም ከባድ ነው። ከባድ ከባድ ራቁት ነው። ቅድም ብያቸዋለሁ። ከከበረ ስፍራ የሚያወርድ፣ ልብስን ገፎ ራቁት ባዶ የሚያስቀር ስንት ወንድሞች ስንት እህቶች በዚህ ዘመን ባዶ ሆነዋል። ወገኖቼ ሆይ ቤት ይቁጠረው፣ ቤት ይቁጠረው። በልጠን እንዳንገኝ ባዶ ያደረገ ብዙ ነገር አለ። ሳምሶንን ደሊላ ሙልጭ አርጋ ልብሱን ከላዩ ላይ ዘረፈችው። አልተጠነቀቀም። የተቀባው ሰውዬ ልብሱን አወለቀችበት። ከደሊላ ሲደባለቅ ድብልቅልቅ መደባለቅ ልብስን ያስወልቃል። ክርስቶስን ከላያችን ላይ ወስዶ ተራ ሰው ያደርጋል። ተራ ሆነ ሳምሶን፣ ወረደ ታች። ክፉ ሐሳብ ወገኖቼ ዝቅ ያደርጋል። በልጠን እንዳንገኝ ያደርጋል። አምኖን የዳዊት ልጅ ቀጣይ ንግስናውን የሚቀበል ክፉ ሐሳብ ገባበት። እህቱን ወደዳት፣ የገዛ እህቱን አፈቀረ። ስለዚህ ከሳ። ጓደኛው መጥቶ እንዲህ አለው፣ የንጉሥ ልጅ ሆና ቀን በቀን ምን ነው ከሳ? በልጠ መገኘት ሲገባ፣ መወፈር ሲገባ የንጉሥ ቤት እየኖርክ ምን ነው ከሳ? አይ አንድ ሐሳብ ገብቶብኝ ነው። በጌታ በኢየሱስ ስም ክፉ ሐሳብ፣ ያልተለወጠ mind፣ transformed ያልሆነ እግዚአብሔር የሌለበት ሐሳብ ያከሳል፣ አያወፍርም። በልጠን እንድንገኝ ሳይሆን አንሰን እንድንገኝ እያደረገ ነው። እናንተ ራሳችሁን መርምሩ። እንዲህ ነው ማለት አይቻልም። ብዙ ነው በዚህ ዘመን። ዝሙቱ ብዙ ነው። እርኩሰቱ ብዙ ነው። ዘረኝነቱ ብዙ ነው። እያከሳ ያለ፣ እያሳነሰ ያለ ቡድናዊነት፣ ጎሰኝነት፣ ጓደኝነት፣ ብዙ ነገሮች እግዚአብሔር የሌለበት ያከሳል። ወገኖቼ ሆይ ዛሬ በጌታ በኢየሱስ ስም ሰብረን እንድንወጣ ጌታ ጸጋ ያብዛልን። ጌታ የሌለበትን ክሌማስ ቶጋባጃኒ ሞራባያ አሜን። እኔ አውጣኝ ብዬዋለሁ ወገኖቼ፣ አውጣኝ በለው ግድ የለህም። አንዳንዴ አይታወቅም እያሳሳቀ ሲወስድህ። ስለዚህ ዛሬ መልእክት አለኝ። በልጦ የተገኘ ለተጽዕኖ ለመኖር ተጽዕኖ የሚፈጥር ህይወት በልጦ የመገኘት ነው። እምቢ የማለት አለመደባለቅ፣ አንደባለቅ። ገና ከባድ ነገር ከፊታችን አለ የሚቀላቅል ቤተ ክርስቲያን ወንድሞች ከማያምኑ ጋር በማይመች አካሄድ የተጠመድን እንለይ። በመጥፎ ሐሳቦች ተይዘን ያለን እግዚአብሔር በማይከብርበት ሐሳቦች ዛሬ እንውጣ። እሱ ያከሳናል። አንዲት ላም በቀን 12 ሊትር ትሰጥ ነበር፣ የፈረንጅ ላም። እች ላም ከጥቂት ዓመታት በኋላ ግን የሆነ ቀነሰችና 3ና 2 ሊትር ነው የምትሰጠው። ባለቤትየው ግራ ገባው። ምንድን ነው ብለው አንድ ቀን የምትውልበት ቦታ ላይ ሲሄድ ቀን ላይ አንድ እባብ ከጫካ ውስጥ መጣና ዋሽንት ይነፋል። ላሚቱም ጓደኝነት ፈጥራለችና ሰማችው። ደስ ብሏት ያ ሙዚቃ ሰምታ እባቡ ይመጣና ደግሞ ጡቷ ጋር ይሄድና ወተቷን ይስባል። ኦ አየ ባለቤቱ፣ ለካ እባቡ ነው እንዲህ የሚያደርገው። እሷ ከእባብ ጋር ጓደኝነት ፈጥራ እባቡ ወተቷን ይጠጣል። እቤት ስትሄድ ወተት የለም፣ አንሳ ነው የተገኘችው። ዛሬም እንዲህ አይነት ነገር አለ። Connect ያደረግነው ነገር ወሳኝ ነው። አንዳንድ ሰው connect የሚያደርገው ከፖርኖግራፊው ከምናምኑ ጋር ይገናኛል በጓዳው። በቃ እግዚአብሔር ያውቃል እኮ አንሰ ትገኛለህ። ማንም ላያውቅ ይችላል። እኔ አላውቅም። ጓደኛ ላያውቅ ይችላል። ሚስት ላታውቅ ትችላል። ታንሳለህ። እያነስን ነው የምንሄደው። ያ ደግሞ ወገኖቼ የውርደት፣ የመረገጥ፣ የመሸነፍ ህይወት ነው። እግዚአብሔር አለ። እንደ ዮሴፍ በሩም ዝግ ነው፣ ጣራውም ሁሉ ነገር ዝግ ነው። ናናን ዘሙት ስትለው አንሼማ መገኘት አልፈልግም፣ ባለ ራእይ ነኝ። No፣ ማንም የለም፣ በሩም ዝግ ነው፣ ሰውም የለም። እሺ ይሄም ዝግ ነው፣ ይሄም ዝግ ነው፣ የላኛው ግን ክፍት ነው አለ። No አለ። ወገኖቼ የላኛው ክፍት ነው። ወንድሞቼ በጌታ በኢየሱስ ስም ክፍት ነው ሰማዩና እግዚአብሔር ስላለ እኔ ምንም አልላችሁ። ግን በአጭሩ ልብሳችሁን የሚያቆሽሽ ራቁት የሚያስቀር ዘመን ነው። ብዙ ያልጠበቅናቸው ሰዎች ራቁት ቀርተው በአደባባይ እናያቸዋለን። በሚዲያ የተገለጡ አሉ። ፓስተሮች፣ የተለያዩ ዘማሪዎች፣ የተለያዩ ነገሮች ወገኖቼ አውቀው አይደለም፣ ማንም አይፈልግም፣ ግን ስላልተጠነቀቁ ነው። ወንድሞቼ እንጠንቀቅ። ጌታ ሊመጣ ነው። የጌታ ኢየሱስ መምጫ ስለቀረበ በልጠን እንገኝ፣ ተጽዕኖ ፈጥረን እኛም አምልጠን ትውልዱን እናስመልጥ። ይሄ ነው እንግዲህ የዳንኤል የመብለጡ ምስጢር። በባቢሎን ምድር ጌታን ያስከበረበት፣ እሱም ከፍ ብሎ ወገኖቼ ከመሳፍንትና ከመኳንንቶች እነዚህ እዛው አገር ላይ ተወልደው ካሉ በአገሩ ነዋሪዎች እንዴት ይበልጣል ወገኖቼ? መጤ የሆነ immigrant የሆነ እንዴ ብዙ ነገር እኮ የሚከልለው limitation አለው። በልጦ እንዲገኝ ያደረገው ግን ይሄ ነው። በልጠህ ትገኛለህ። Limitation ን የሚሰብር እነሆ ቅድስና ለእግዚአብሔር መለየት ነው። ይህን አደረገ፣ የሰው ተለየ መንፈስ ስላለ። በዚህ አይነት እንድንኖር ጌታ ጸጋ ያብዛልን። እሺ እዚህ ጋር ላቁመው፣ ሁለተኛውን ተናግሬ ልጨርስ። በልጦ የመገኘት ምስጢር፣ ለመኖር አሸናፊ ሕይወት በልጦ መገኘት፣ በጠላት መካከል ለመግዛት በልጦ መገኘት፣ ለመኖር ተጽዕኖን የሚፈጥር ሕይወት በልጦ ለመገኘት፣ ይሄ በጣም ወሳኝ ነገር ነው። ስለዚህ ልብስን ከሚያቆሽሽ ነገር፣ ከጥላቻ፣ ከመከፋፈል፣ ከቡድናዊነት፣ ከተለያየ ነገሮች ራሳችንን እንጠብቅ። ሁለተኛው የዳንኤል quality እዚሁ ምዕራፍ 3 ምዕራፍ 6 ላይ ያለው ነው። ዳንኤልም ምን ስላለው ይላል? መልካም መንፈስ ስላለው። በቃ ግልጽ ነው። መልካም መንፈስ ስላለው ከመሳፍንትና ካለቆች በልጦ ተገኘ። መንፈስ ቅዱስ፣ በመንፈስ ቅዱስ ኃይል ላይ የሚደገፍ ህይወት አለቀ። Period። ሌላ ምንም ጣጣ የለውም። የዚህ ሰውዬ ልዩ quality ው ራሱን መጠበቁና በመንፈስ ቅዱስ ላይ፣ ሃሌሉያ፣ በጌታ በመንፈስ ቅዱስ ላይ የተሞላ፣ በመንፈስ የሚደገፍ፣ ጉልበቱን መንፈስ ቅዱስ የሆነለት፣ ኃይሉ መንፈስ ቅዱስ የሆነለት፣ የእግዚአብሔር መንፈስ ብርታት የሆነለት ሰው ነው። የበለጠበት ምክንያት ይሄ ነው፣ መንፈስ ቅዱስ። ሃሌሉያ። ዛሬ ይህን በጣም ልነግራችሁ እፈልጋለሁ። መንፈስ ቅዱስ የሕይወታችን መሪ ነው። አይቻልም በኃይል፣ አይቻልም በብርታት። የዳንኤል ብቃት መንፈስ ቅዱስ ላይ የተደገፈ ሕይወት ነው። መንፈስ ቅዱስ ይረዳል። ምን ምን ረዳው ስንል ይህን ክፍል ምዕራፍ 6 ስታነቡ ታገኛላችሁ። መንፈስ ቅዱስ ምን አረገው? የጸሎት ሰው አደረገው። በቀን 3 ጊዜ busy በሆነበት ዓለም በር ዘግቶ እንዲጸልይ ያደረገው መንፈስ ቅዱስ የጸሎት ሰው ያደርግሃል፣ ክርስቶስን ወደምትመስልበት ብቃት ማለት ነው። መንፈስ ቅዱስ ሌላ ምን አደረገው ስንል የእምነት ሰው አደረገው። አንበሳ እያለ እስኪጣል ድረስ በአምላኩ ተማምኖ የአንበሶችን አፍ እንዲዘጋ አደረገው። መንፈስ ቅዱስ የእምነት ሰው ያደርጋል። መንፈስ ቅዱስ የአምልኮ ሰው አደረገው። ሁልጊዜ የምታመልከው አምላክህ አለው። የአምልኮ ሰው፣ የ worship ሰው፣ ሌላ ነገር የለውም። Worship። መንፈስ ቅዱስ ወደ አምልኮ ነው የሚመራው። መንፈስ ቅዱስ ወደ እምነት። እንደገና ቅን አደረገው። ቅንነት ተገኝቶብኛልና አለ። ቅን ያደርጋል መንፈስ ቅዱስ። ተንኮል የሌለን ሰዎች፣ የዋሆች፣ ገሮች፣ በጭንቅላት ብቻ የማናስብ ከመንፈስ ቅዱስ በሆነ በክርስቶስ ፍቅር እንድንሞላ የሚያደርገን መንፈስ ቅዱስ ነው። ክርስቶስን እንድንመስል መንፈስ ቅዱስ የቅድስና ሕይወት እንዲኖር አስቻለው። ስለዚህ Holy Spirit ነው ወንድሞቼ፣ በየትኛውም የዕድሜ ደረጃ ላይ ያለን መንፈስ እንዳለባችሁ ሁላችሁ አውቃለሁ። ተቀብላችኋል። ጌታ ይሙላባችሁ ላለሁ ዛሬ ይሙላብን። ዛሬም በቃኝ አንበል። የእግዚአብሔር መንፈስ በበቃኝ አይታሰብም። መንፈስ ቅዱስ በቃኝ ያለ ሰው ያንሳል። ሎዶቅያ በራእይ 3 ላይ በቃኝ አለች። ሁሉ አለኝ፣ ሕንፃው አለኝ አለች። ሕንፃዋ ጥሩ ነው፣ መቀመጫዋ ጥሩ ነው። ሱፍ ለባሾች የበዙባት ቤተ ክርስቲያን ነች። Financially ጥቅ ያሉ ሀብታሞች ናቸው። ሁሉ አላቸው። ፕሮግራሙ ሳምንታዊው regularly ይካሄዳል። Worship leaders አሉ፣ ፕሮግራም መሪዎች አሉ፣ ሁሉ አሉ። ግን አንሳ የተገኘች። እግዚአብሔር ይጠብቃል። ስርዓቶች እየተከናወኑ አንሶ መገኘት፣ ወንበር እያለ፣ ህንፃ እያለ፣ ሁሉ ነገር በቃ የተሟላ እያለ እኮ አንሶ መገኘት አለ። ምናልባት በራሷ ፊት ሎዶቅያ ትልቅ አድርጋለች ራሷ። መርማሪው ጌታ መጣና ሎዶቅያ አላት፣ አቤት፣ አንሰሻል አላት። አንሰሻል፣ እውር ነሽ። በስመ አብ፣ አይናማ ነኝ የምትለውን እውር ነሽ። አረ እኔ ምን እውር አይደለሁም፣ አምልኮ አለኝ። የአምልኮ መልክ ነው ያለሽ፣ ኃይሉን ግን የካድሽ ነሽ። አዎ፣ እግዚአብሔር ያድነን። ለምን ስትል መንፈስ ቅዱስን አስወጥተሻል፣ እኔን አስወጥተሻል። እንዴ፣ መንፈስ ቅዱስ ወጥቶ፣ የቤቱ ባለቤት ከቤቱ ወጥቶ፣ ወገኖች የሚገርም ዘመን እኮ ነው። የሚገርም ዘመን ነው። መንፈስ ቅዱስ በሌለበት ሰዎች ቤተ ክርስቲያን አለኝ ብለው የሚመላለሱበት ዘመን ነው። ሎዶቅያ የመጨረሻው ዘመን ቤተ ክርስቲያን ነች። የለማ መሪው፣ የሚመራው ሰው ነው። በዛ ውስጥ ያለ እንግዲህ ማን እንደሚመራው አላውቅም። ኢየሱስ ከውጭ ሆኖ፣ መንፈስ ቅዱስ ከውጭ ሆኖ፣ ዋናው ባለቤቱ ውጭ ተገፍቶ ምንድን ነው እዛ የሚከናወነው? Organization። ያው church እኮ ሁለት ነገር ነች። Organism and organization ነች። ሁለቱንም ነች። ብዙ ጊዜ organism ሆና ቁጭ organism አይደለችም፣ organization ብቻ። Organism ህይወት ሰጪነቷን የሚሰጣት መንፈስ ቅዱስን ስላስወጣች ድርጅት ብቻ። በጌታ በኢየሱስ ስም ወገኖቼ ሆይ ዛሬ እግዚአብሔር ይሄንን ከምድራችን ላይ ይቀይረው። Organization ምንም አይሰራም። Technical ነገር። መንፈስ ቅዱስ ነው የቤቱ ባለቤት። ወደ ቤቱ ይመለስ። በህይወታችን ላይ እሱ ይንገስ። የዳንኤል የብቃቱ ምስጢር፣ የስኬቱ ምስጢር የእግዚአብሔር መንፈስ። ሃሌሉያ! መልካም መንፈስ የሚገዛው፣ ከመንፈስ ቅዱስ ህልም የሚያይ፣ መንፈስ ቅዱስ የሚያመጣውን የሚተረጉም፣ እንቆቅልሽ የሚፈታ፣ መንፈስ ቅዱስ የህይወቱ መሪ የሆነ፣ በመንፈስ እየጸለየ የሚገባ፣ የሚያስር፣ የባቢሎንን ጉልበት በመንፈስ ቅዱስ የሚሰብር መንፈስ ስላለበት በባዕድ ምድር በሶስት ነገስታት position ኑን ሳይለቅ በዛው በሹመት ላይ የቆየ ዳንኤል ነው። አንዳንድ ሰው እኮ አንድ መንግስት ሲወድቅ በሙሉ ተጠራርጎ ያው ይባረራል። ዳንኤል ብልጣሶር በነበረ ሰዓት ያው ነው። ናቡከደነጾር ስልጣን ሲይዝ ያው ነው፣ እሱ አይለወጥም። ለምን መሰላችሁ? የእግዚአብሔር መንፈስ፣ መንፈስ ቅዱስ ህይወቱን የገዛው ስለሆነ። ስለዚህ ሎዶቅያ በቃኝ አትበይ፣ መንፈስን አስገቢ። ምናልባት እንደ ሎዶቅያ feel የምናደርግ ሰዎች ካለን ገና ነን። የእግዚአብሔር መንፈስ ገና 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 ያስፈልገኛል። ገና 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 እንደሆንኩ አውቃለሁ። ስለዚህ ወገኖቼ ይሄ የእግዚአብሔር መንፈስ ምንድን ነው የሚሰራው ብንለው እኛን ሰርቶ ሰርቶ ኢየሱስን እንድንመስል ነው። ሌላ ወዴትም አይወስደንም። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እኔን ያከብረኛል ነው የሚለው። ኢየሱስ እንዲከብር፣ በልጠን እንድንገኝ፣ በህይወታችንና በኑሯችን ላይ ብቃት ያለን ሰዎች እንድንሆን ኢየሱስ ይክበር። መንፈስ ቅዱስ የህይወት ገዢ ይሁን፣ የቤተ ክርስቲያን አስተዳዳሪ ይሁን። የጥንቷ ቤተ ክርስቲያን በመንፈስ ተሞላች። ሐዋርያት በመንፈስ ይመራሉ፣ ይጸልያሉ። ማንን እንላክ ይላሉ፣ ይጸልያሉ። Mission አገልጋይ ሲመርጡ ጸልየው በመንፈስ ይመራሉ። ከዛ ደግሞ መንፈስ ይነጥቃቸዋል። መንፈስ ቅዱስ እንደመራቸው ይሄዳሉ። የሚበልጡ ሆኑ አሳ አጥማጆች። እነዚህ በልጠው ተገኙ። ያልተማሩ፣ ፊደል ያልቆጠሩ ሰዎች። ለምን? መንፈስ ቅዱስ ነው የበላይ፣ ጭንቅላት አይደለም። ወገኖቼ ወይ ጭንቅላት ለጊዜው ይቀመጣል። መንፈስ ቅዱስ ነው ጭንቅላትን ሊመራው የሚገባው። ሎዶቅያ እንደዛ ስለነበረች፣ ስለዚህ የዳንኤል quality ው ከመሳፍንት እንዴት ይበልጣል? እነሱ እኮ intellectual ናቸው። የባቢሎን ሰዎች እኮ ምሁራን ናቸው። በጣም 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 የጠለቁ። ዳንኤል በለጣቸው። ትበልጣለህ፣ በመንፈሱን ትበልጣለህ። ካለህበት ቦታ የሚያስበልጥ የእግዚአብሔር መንፈስ አለ። ስለዚህ ወገኖቼ ሆይ በመንፈስ እንሁን። ኃይል የእግዚአብሔር ነው። ዘካርያስ 4:6 ላይ በመንፈሴ እንጂ በኃይልና በብርታት አይደለም። ክርስትና የሚኖረው በእግዚአብሔር መንፈስ ነው። ጌታ ይርዳን። ላነቃቃችሁ ፈልጋለሁ። በመንፈስ ቅዱስ ኃይል ተደገፉ። ያቃታችሁ ዛሬ አቅም ያጣችሁ፣ አንሳችሁ የተገኛችሁ፣ ሁል ጊዜ ውስጣችሁ እያነሰ የማትወዱት ነገር ጋር የገባችሁ ባላችሁ ወንድሞቼ እግዚአብሔር ያውቃል የሁላችንን ጓዳ። መንፈስ ቅዱስን ጥሩት፣ ያነሳችኋል። በመንፈሴ እንጂ በኃይልና በብርታት አይደለም ያለ ጌታ ታማኝ ነው። ሃሌሉያ! ኃይል ይሰጠናል። እኔ በራሴ እችላለሁ አትበል፣ የሚችል ጌታ ነው። አንድ ጽሑፍ ላይ ያነበብኩኝ አንድ ንስር እርቦት ድንጋይ ላይ ተቀምጧል። አንድ ቁራም እዛ ጋ አለ እና ንስሩ ወደ ታች አየ። በጎች የተሰማሩ ትንሽ ግልገል አየ። ወደ ታች እየበረረ ሄደና ጥፍሩን ከተተባትና ግልገሏን ብድግ አድርጎ በአየር ላይ ወሰደና ወስዶ እሷን ገሎ fresh ትኩስ ስጋ ይበላል። ቁራው በደንብ አየ። ይሄንን wow አለ።
እንደዚህም ይቻላል እንዲህ አለ። ለካ እንደዚህ ይቻላል። Fresh fresh የሞተ ነገር የምፈልገው ለካ ይቻላል በኃይል አለና እሱም እንዲሁ ከተራራ ላይ ተንደረደረና አንዷ በግ ላይ ሄዶ እንደዚሁ ግልገሏ ላይ ጥፍሩን ተከለባትና ላንሳ ቢል በምን ያንሳ? እዛው ጥፍሩ ተቀርቅሮ ቀረ። እረኞች መጥተው ደብድበው ገደሉት። አይቻልም ያለ መንፈስ ቅዱስ። ንስር እግዚአብሔር በውስጡ ያስቀመጠው potential ስላለ ነጥቆ ነው የሚሄደው። ስለዚህ አልችልም እንበል ወገኖች፣ አንችልም። Church ን መምራት እኛ አንችልም። ማስተማር አንችልም። መንፈስ ቅዱስ ካልረዳን አንችልም። መዘመር አይቻልም። በልምድ አይቻልም። በመንፈስ ነው። ሁል ጊዜ fresh እየሆነን የምንመላለስበት ህይወት ነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ዛሬ ወንድሜ እግዚአብሔር ይምራ አንተን፣ ቤተ ክርስቲያናችንን እግዚአብሔር ይምራ። ምድሪቱ ላይ ያለችውን የጌታ መንፈስ ይምራ። ስለዚህ በመንፈሴ እንጂ በኃይልና በብርታት የዳንኤል ምስጢር መንፈስ ቅዱስ ነው። ይህም በማድረጉ ምን ሆነ ስንል በአጭሩ ዳንኤል በልጦ በመገኘቱ አንደኛ እግዚአብሔር ከበረ። ሃሌሉያ! እግዚአብሔር ከበረ በባቢሎን። የአሕዛብ ነገስታት እየተነሱ የዳንኤል አምላክ ለእሱ አምላክ የማይሰግድ ይገደል። ሃሌሉያ! ያድናል፣ ይታደግማል፣ በሰማይና በምድር ድንቅና ታምራት ያደርጋል ያለው ናቡከደነጾር ነው። አሕዛቦች እየተነሱ ምናምን ዳንኤል ላይ ያው ቅድም እንደተዘመረው ማለት ነው ተጽዕኖ የሚያወጣ ህይወት ውስጡ ተገኘበት። አሕዛቦቹ ነገስታቶቹ እንደ ዳንኤል ያለ አምላክ በቃ የለም ተባለ። አሜን፣ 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 ሃሌሉያ ይባልልን ዛሬ ወገኖች። ይሄ ምዕራፍ ይከፈታል ዛሬ። እኔና እናንተ ብንጨክን ብዙ ነን እዚህ ቁጥራችን ጥቂት ሰዎች እንኳን ብንገኝ በልጠን የምንገኝችን ከተማ እግዚአብሔር upside down ያደርጋታል። እግዚአብሔር መቀየር ይችላል። እንገኝለት። ዛሬ መልእክቴ ይሄ ነው። በልጦ ለመገኘት ራሳችንን ክፍት እናደርግ። እግዚአብሔር ይከብራል። ሁለተኛ እሱም በልጦ ተገኘ። በቃ ሹመት በሹመት፣ ወንበር በወንበር፣ በንግግር በለጠ፣ በጸጋ በለጠ፣ ኑሮ ተቃናለት ይላል። የሚገርም ነው። በልጠን እኮ ስንገኝ ኑሮ ራሱ ይቃናል። ይሄ ዛሬ የሚያደክመን ኑሮ በቃ ቅድም እንዳልኳችሁ በቃ ከጠዋት እስከ ማታ የምንደክምበት ህይወት እንኳን እርካታ ኖሮት የሚቃናልን ወገኖቼ ሆይ በልጠን ስንገኝ ነው። በ position ኣችን ስንገኝ፣ influential person ኦች ስንሆን ኑሮ እንኳን ይሳካል። አለዛ ኑሮም አይሞላ። ለእኛ እርካታችን የአባታችንን ፈቃድ ማድረግ ነው። ስለዚህ ወንድሞቼና እህቶቼ እግዚአብሔር ይባርካችሁ። የተባረካችሁ የእግዚአብሔር ቤተሰቦች አላቆያችሁ ከዚህ በላይ ለመኖር አሸናፊ ህይወት በልጦ መገኘት እግዚአብሔር ይከብራል። የሚጠፉት ብዙዎች ናቸው። ጨለማ ውስጥ ያሉ ብዙዎች ናቸው። እኛ በደስታ በአባታችን እቅፍ ያለነን ወገኖቼ እግዚአብሔር ተጽዕኖ ፈጣሪ ሰዎች እንድንሆን ይፈልጋል። ወንድሞች እንነሳ፣ እንጨክን። ቀሪውን ዘመኔን ጌታ ባርከው እንበል። ያለፈው አልፏል። አሁን እድል አለን። ጌታ በእኛ ሊሰራ፣ የኤልያስ ቅባት በእኛ ላይ ሊመጣ፣ የኢዩ ቅባት እግዚአብሔር በእኛ ላይ ሊያመጣ፣ ዳዊትን የቀባው እግዚአብሔር ዛሬም ዝግጁ ነህ። ለመብለጥ ብትፈቅድ፣ ክርስቶስን ለመምሰል ብትፈቅዱ፣ ዛሬ የእግዚአብሔር ቅባት በእናንተ ላይ አሁን እየሰማችሁ እየመጣ ነው። ከዚህም በኋላ ይመጣል። እግዚአብሔር በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል። እግዚአብሔር ይባርካችሁ። ልጸልይና ጨርሳለሁ። ጸልይላችኋለሁ። ጸልይ አብረን ባላችሁበት ለጨከናችሁ ወገኖቼ ከእኔም ጭምር ጸልያለሁ። እግዚአብሔር ሆይ ተጽዕኖ ማምጣት እፈልጋለሁ። በልጬ መገኘት እፈልጋለሁ። እግዚአብሔር ሆይ በልጦ መገኘት እፈልጋለሁ። ሃሌሉያ። ጸልይ እስቲ ወንድሜ፣ እየዘመረን እንጸልያለን።
አሸንፌ እኖራለሁ ጌታን አክብሬ ተጽዕኖን ፈጥሬ። አሸንፌ እኖራለሁ ጌታን አክብሬ ተጽዕኖን ፈጥሬ።
አሜን።
መልካሙ መንፈስ የሚያስመልጠኝ ከዚህ ዓለም ክፋት ከፍ የሚያደርገኝ መንፈስ ቅዱስ ተሰጥቶኛል፣ ገዢ አድርጎኛል። አሸንፌ እኖራለሁ ጌታን አክብሬ ተጽዕኖ ፈጥሬ።
ሃሌሉያ።
አሸንፌ እኖራለሁ ጌታን አክብሬ ተጽዕኖን ፈጥሬ።
አሜን።
መልካሙ መንፈስ የሚያስመልጠኝ ከዚህ
አሜን።
መንፈስ ቅዱስ ተሰጥቶኛል፣ ገዢ አድርጎኛል። መልካሙ መንፈስ የሚያስመልጠኝ፣ ከዚህ ዓለም ክፋት ከፍ የሚያደርገኝ መንፈስ ቅዱስ ተሰጥቶኛል፣ ገዢ አድርጎኛል። አሸንፌ እኖራለሁ ጌታን አክብሬ፣ ተጽዕኖን ፈጥሬ። አሸንፌ እኖራለሁ ጌታን አክብሬ፣ ተጽዕኖን ፈጥሬ።
አሜን። ሃሌሉያ፣ ሃሌሉያ።
መንፈስ ቅዱስ በውስጤ ያለው እርሱ ብቻ ነው የሚያኮራው። ሌላ ምን አለ? ሌላ ምን አለ? በኃይሌ አይደለም ወይም በብርታቴ፣ መውጣቴ መግባቴ ያማረው ሕይወቴ በመንፈስ ነው እንጂ ሁሉን በሚችለው፣ ደካማውን ብርቱ፣ ብርቱ በሚያደርገው አለኝ እውነትን የሚያስተምረኝ፣ አለኝ መልካሙን የሚያሳየኝ፣ በለመለመው መስክ የሚያሳድረኝ፣ በዕረፍቱ ውኃ ዘንድ ሁሌ የሚመራኝ።
አሜን። ሃሌሉያ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።